አሁንም የፋሲካ በዓል ዝግጅታችን እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ኤሌክትሪክ አገልግሎት በጋራ ያዘጋጁት ልዩ የበዓል ዝግጅታችን ከዚህ ኮተቤ ከሚገኘው የኢትዮጵያ ኤሌክትሪክ አገልግሎት የማሰልጠኛ ቦታ ነው ዝግጅታችንን እያከናወንን የምንገኘው። አሁን ደግሞ የምሰሶ መውጣት ፕሮግራማችን ነው የምናደርገው። የተለያዩ እንግዶች ይገኛሉ እዚህ ከተለያየ ቦታ የመጡ ናቸው። እነሱን በጣም እናመሰግናለን። ይህንን ውድድር የሚያደርጉልን ሶስት ኮሜዲያኖች ናቸው። ስማቸውን ስጠራ ወደዚህ ሲመጡልን እናንተ በጭብጨባ ትቀበሉልናላችሁ። ኮሜዲያን መኮንን ላከ፣ ሁሉ ሰላም። ይሄንን እንዴት አየህ? በቀጣይ ይህንን የፖል ውድድር ከሚያደርጉ እንስት ኮሜዲያን መካከል ኤልዛቤት ጌታቸው እዚህ መካከላችን ትገኛለች። ሞራ አየሽው?
ለመሸከም ነው ወይስ?
ቀጣይ የምንጋብዘው ሶስተኛ የዚህ ምሰሶ መውጣት ውድድር የሚያከናውንልን አሰፋ ተገኝ ነው። አሰፋን ወደ መድረክ። እንዴ አንተ ነህ ከሁለቱም ከሶስቱም ረዥም።
አዎ፣ በሁሉ ነገር እኔ
ትንሽ የተሻለውን ምሰሶ ነው የምወጣው። አዎ።
በእድሜም ሳብ ይላል። በእድሜም ሳብ ይላል።
ማን ነው ይበልጠው?
እሱ ነው። እኔ ኮንጎ ነው፣ እሱ ኮሪያ ሄደ።
እንግዲህ ካመጣው አይቀር እውነቱን ልንገራችሁ አይደል? ባለፈው የእድሜ ክርክር አንስተን ሁለታችሁንም እኛ የምንዳኘው በልደት ሰርተፍኬት ነው ተባለና እሱ ይዞና ሲባል የብራና ነው ይዞ ይመጣ።
ይህንን ፕሮግራም የሚዳኙልን እዚሁ የማሰልጠኛው ሰራተኛ ናቸው። ተስፋ አባዲ ወደ መድረክ። በጣም ጥሩ ፕሮግራማችንን እንጀምራለን። ከዛ በፊት ግን ምናልባት ማን ነው ስጋት ይሆንብኛል ብለህ የምታስበው?
እኔ እሷን ነው የምፈራው።
አዎ፣ የሞተ ምን ይፈራል?
ተመልካቾቻችን ውድድሩ ሁለት አይነት ነው የሚሆነው። አንደኛው ይህንን ምሰሶ ለመውጣት የሚያገለግለው የተለያዩ የደህንነት እቃዎች አሉ፣ የሴፍቲ እቃዎች አሉ። እነሱን በአግባቡ ማድረግና ወደ ምሰሶ መሄድ ነው። ይሄኛው ከ10 የሚታይ ነው የሚሆነው። ዋናው ውድድር ደግሞ ምሰሶን ወጥቶ እላይ ያለችውን አምፖል ይዞ መውረድ።
መውጣቱ ግድ የለም፣ ስወርድ short cut እንዳለው።
ይህንን የሚዳኙልን አቶ ተስፋዬ አባዲ እዚህ ይገኛሉ። እሳቸው ማን በአግባቡ አሰረ የሚለውን ይመለከቱልናል። እናንተ ግን ለጊዜው ወደ አንድ ማረፊያ ቦታ ትሄዱና እዛ ቆይታ ታደርጋላችሁ። ከአቶ ተስፋዬ ጋር እኔ ቆይታ አደርጋለሁ። በጭብጨባ ሸኙልኝ።
እንደዚህ ተደርጎ ይታሰራል። ሁለቱንም ነው የሚያስሩት። ከዛ በኋላ ገመድ የሚደረገው ገመዱ እንደዚህ አይነት እንደዚህ ነው። ከመውጣታቸው በፊት የታሰረው belt ፖሉ ላይ ይታሰራል።
አንድ ላይ ማለት ነው።
አንድ ላይ። ከዛ በኋላ መውጣት ይጀመራል ማለት ነው።
በጣም ጥሩ አቶ ተስፋዬ በጣም ነው የምናመሰግነው። በቀጣይ እንግዲህ ኮሜዲያኖቹ መጥተው ይህንን የደህንነት ቀበቶችን እንዲሁም ቁሳቁሶችን እንዴት ያስሯቸዋል የሚለውን አብረን እንከታተላለን። ጀምረናል። ሞኬ ጀመርክ እንዴ?
አልተጀመረም። በህግ አምላክ አልተጀመረም። አውጣ። አልተጀመረም። አልተጀመረም።
አንድ ሁለት ሶስት ጀምሩ።
ይልቅ ያልበላውን እቁብ እንዴት እናድርገው? ኧረ ተይ የእግርም ግፍ አለ።
አሰፋ ህዳር ሚካኤል ጨርስ።
ተመልካቾቻችን አልሆናትም። እንግዲህ የግድ
ይሆነኛል።
ችቦ አይበላም ወገን።
ሳቢ ሆድሽ።
የነፍስ ያለው።
ዳኛው እዛች ቀበሌ ክበብስ ተነጋግረናል።
እዚህ ጠብቂኝ፣ ተይው አንቺ ጠብቂኝ።
አንተ አማረበት የልጅነት መልኩ መጣ።
አንድ፣ ሁለት፣ ሶስት።
እንደዚህ ነው።
እንዴት አየኸው?
ኧረ ተወኝ፣ የሰው ልጅ ያሳዝናል።
አሳዘነ።
አንጀቴን በላኝ። አሰፋ መብላት የሚያለው የለም፣ መብላት የለውም። አዎ።
ግን ብቃት አለው።
ያያይ አይችልም። ይኸው በቸርነቱ ነው የሚወርደው እኮ። አቤት ሰው የሰው መሆን አፈር ልብላ። አሰፋ 42 ኪሎ ሜትር የሮጠም እንደዚህ አልሆነም።
መጀመሪያ እየሰማችሁ ነው፣ እየሰማችሁ ነው። ሽንቱ ይመርመር፣ ሽንቱ ይመርመር።
የተሻለ የአወጣጥ ስልት የተጠቀመው ግን አሰፋ ነው እያሉ ነው ዳኛው።
አዎ።
ስለዚህ መሀል ላይ የነበረችው ግን ቀጮ የት እንደገባች አይታወቅም። የተሻለ ውጤት አላት ተብሎም ተገምቷል። መኮንንም የፈራሃት እሷን ነበር።
እሷን ነበር። ያሰፋን ያው ልኩን አሳይቼዋለሁ። እሷ ግን ተናዳ ይሁን እኔ
አይደለም የተሻለ አማራጭ አለኝ ብላ ነው የመጣችው።
እኛን ሳታማክር ከኛ ጋር ሳትነጋገር ምንም ነገር ማድረግ አትችልም።
ምን አይነት አንተን ታማክራለች እንዴ? በጣር ነው የወረድከው። ምን ብላ ታማክራለች አንተን?
አ አ አ
በ forklift መታለች። የሁለቱም አምፖሎች ወርዷል። የቀጮ ብቻ ነው የቀረው። ያንን ለማውረድ ነው አሁን እየመጣች ያለችው። ምን ልታደርግ እንዳሰበች እናያለን እንግዲህ።
ቤት የሚያደርሳት መኪና ይዛ ብመጣ አይሻልም? መብርሃን እሷ ታውቃለች።
በኪነ ጥበቡ ሰላም ትመልስሽ እናቴ።
መሬት ለመሬት ነው ሌላ ማድረግ።
ይኸውልሽ እቤት ደውዪ፣ አልመጣም ደህና ሁኑ በያቸው።
ይቅርብሽ እባክሽ። ኧረ ተይ ተይ፣
የኔ አምፖልማ ብቻ አላቀርም።
ኧረ ተይ።
ተዋት፣ ታውርደው፣ ተዋት፣ ተዋት፣ ሂጂ ውጪ። ያው ማን ውረጅ አለሽ? ውጪ፣ እንደ እርጥብ ስልቻ ወርደሽ ዱብ እንዳትዪ።
ሞኬ ለአንተ ጊዜ እንዲህ ነኝ። ሌላ አማራጭ የለውም መብራት ኃይል።
ውረጅ፣ ውረጂ፣ ውረጂ እናቴ ውረጂ።
ሁለቱም በዚህም ይሄ የማኑዋሉ የሚባለው የምሰሶ መውጫ መውጣት አልቻለችም። በዚህም መውጣት አልቻለችም። አሁን ተሸንፋለች ነው የሚባለው፣ አቋረጠች ነው የሚባለው። ምንድን ነው ውድድሩ የሚባለው? አሁን
ውድድሩ እንግዲህ
እንደወጣች
አምፖሉ መውረድ አለበት። አምፖሉ እስካልወረደ ድረስ ያው
ከመብራት ኃይል ብቻ ሳይሆን መብራትን መጠቀም የለባትም።
ልዘል ነው ልዘል ነው፣ መኪና ገጨኝ ነው የሚሉኝ፣ ታንክ ወጣብኝ ነው የሚሉኝ።
ልዘል ነው።
አንድ
ሁለት ሶስት። የእውነት ምን እንደተመለከታችሁት እንግዲህ የተሻለ ውጤት በማስመዝገብ ቀጮ ወይም ኤልሳቤት ጌታቸው የተሻለ ውጤት አስመዝግባለች ተብሎ አይገመትም። ስለዚህ የተሻለ ውጤት በድምር ውጤት ማን ነው አንደኛ የሚሆነው?
በድምር ውጤት ያሸነፈው መኮንን ነው።
በዚህ ደረጃ ያበቃህ ነገር ምንድን ነው?
እኔ የ40 ቀን እድሌ ነው።
መኮንን
የ40 ቀን እድሌ ነው።
በሁለተኛ ደረጃ
ተቀራራቢ ነው፣ ብዙም ርቀት የለውም።
ካሰፋና ከቀጮ ማለት ነው።
አዎ።
ማን ነው የተሻለ ውጤት ያገኘው?
ምክንያቱም ሁለቱንም ስለሰራ ያው እንደ አንድ ይቆጠርና ሁለቱም ነጥብ አሰጣጥ ላይ ሁለተኛ እንላቸው።
ተመልካቾቻችን እንግዲህ ይህን ሁሉ የሚያደርጉ ባለሙያዎች፣ በየቤታችን የሚመጣውን የኤሌክትሪክ አገልግሎት የሚሰጡ ባለሙያዎች ይህን ያክል መስዋዕትነት ከፍለው ነው እኛ ዛሬ ምናልባት እናንተ ቴሌቪዥን የምትመለከቱበትን የኤሌክትሪክ ኃይል ወደ እናንተ የሚያደርሱት። ብዙ ነው የሚከፈለው መስዋዕትነት። እዚህ አጠገባችን ግን ባለሙያው አሁን የሰራነው ነገር ሁሉ ምንድን ነው ማለት ይቻላል?
ይሄ አሁን የተደረገው የፋሲካን በዓል ምክንያት በማድረግ ምን እንደሚመስል ለማሳየት ነው እንጂ ማንኛውም ሙያ የሌለው ሰው እዚህ ላይ ወጥቶ መስራት በሕግም ያስቀጣል፣ የተከለከለ ነው። ይህን እንድታውቁት እንፈልጋለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ኤሌክትሪክ አገልግሎት በጋራ ያዘጋጁት ልዩ የፋሲካ ዝግጅት አሁንም እንደቀጠለ ይሆናል። የምሰሶ መውጣት ፕሮግራማችን ግን እዚህ ላይ ተጠናቀቀ። መልካም በዓል በድጋሚ። በጣም እናመሰግናለን። ሞኬ እንኳን ደስ ያለ።